ራሷን ስታ ወደቀች። የዲኤን ምርመራ ውጤት የዮሐንስ ልጆች አለመሆኑን ስታቅ ራሷን ስታ ወደቀች። ያሳዝናል በጣም በእውነት በጣም አዝኛለሁ ከልቤ ማለት ነው። የዮሐንስ ልጆች ብዬ ቢሆን በጣም ብዬ ነበር የተመኘሁት። እስኪ እንደኔ ውጤቱን ለመስማት በጉጉት ስትጠብቁ የነበራችሁ እዚህ comment ስር ጻፉልኝ፣ like አድርጉ። የምር ማለት ነው የዮሐንስ የዮናስ ልጆች አለመሆኑን ስሰማ በጣም ነው ያዘንኩት። ከሷ እኩል ነው የእውነት ያዘንኩት ማለት ነው። እግዚአብሔር ብርታቱን ይስጣት፣ ህይወት ይቀጥላል። እባካችሁን ከተቻለን የማይሆን comment አንጻፍላት። ነገር ግን በዚህ አጋጣሚ ልነግራችሁ የምፈልገው ነገር ማለት ነው ውድ አድማጭ ተመልካቾቼ፣ ያለቀሰ ሁሉ እውነተኛ እንዳልሆነ፣ የሳቀ ሁሉ ዱርዬ የሚመስል ንግግሩ የማይረባ የሚመስለን ሰዎች እነሱ ጋር ሐሰት እንዳሌለ፣ እነሱ ጋር እውነት እንዳለ፣ ዱርዬ የሚመስሉ ንጹሕ ልቦች ያላቸው አፍቃሪ እንደሆኑ በቃ ርሁሩ ልብ እንዳላቸው ነው እኔ የእውነት ዮሐንስን አይቼ የተረዳሁት ማለት ነው። እና ያለቀሰ ሁሉ እውነተኛ፣ የሳቀ ሁሉ ሐሰተኛ አይደለም። እና በጣም ያሳዝናል። በጣም የዲኤን ምርመራ ውጤት በእንደዚህ አይነት መልኩ መሆኑ አዝኛለሁ። በዚህ አጋጣሚ ደግሞ ዮሐንስን ይቅርታ ልጠይቀው እፈልጋለሁ። በእውነት ነው ምላችሁ እኔ 100% የዮሐንስ ልጆች ናቸው ብዬ ነበር ያሰብኩትና ምንድነው ንግግሩ ስርዓት የለውም ብዬ ስፈርድበት ነበረ በባለፈው ጊዜ። እሱም እንደተናገረው ይቅርታ አድርጉልኝ የኢትዮጵያ ሕዝቦች፣ ጠጥቼ ነበረ ስቀረጽ የነበረው ብሏል። I think እሱም ይቅርታ ጠይቋል። በባለፈው ጊዜ ሲቀረጽ የነበረው ንግግሮቹ ሁሉ ልክ አልነበሩም። አሁን ግን ሳይጠጣ እንዴት ትሁት፣ ረጋ ያለ፣ አስተዋይ፣ ደስ የሚል ንጹሕ ልብ ያለው፣ ለሴት ልጅ የሚራራ ልብ አለው። ስለ እውነት ዮሐንስ ነው ዮናስ ነው ስሙ፣ ዮናስ ነው ስሙ መሰለኝ፣ ከተሳሳትኩኝ አርሙኝ። የእውነት ለሴት ልጅ የሚራራ ልብ አለው። አይገርማችሁም? የእውነት ዱርዬ የሚመስሉን ሰዎች የእውነት የሚያዝን ልብ፣ የእውነት አፍቃሪ ናቸው። የሚገርም ነው በእውነት። እኔ እንጃ ሌላ ሰው ቢሆን ማለት ነው በእርግጠኝነት ጥሏት ነው የሚወጣው። ምራቅ ተፍቶባት፣ ሰድቧት፣ አንቋሿት ሌላ ወንድ ቢሆን፣ ምክንያቱም ከእሱ ጋር ግንኙነት እያላት ከሌላ ወንድ ጋር ተኝታለች። አያችሁ፣ ይሄ ራሱ ልቡን ሊሰብረው ይችላል። ግን በጣም ታጋሽ፣ ንጹሕ ልብ ያለው፣ ለሴት ልጅ የሚራራ ልብ እንዳለው ነው የተረዳሁት። እግዚአብሔር እድሜህን ይባርክልህ፣ አንተንም በዘር በፍሬ ይባርክ። አንተን የወለደች እናት ማጸኗ ይባረክ ይለምልም። ስለ እውነት ነው ምለው። I proud of him፣ በጣም ኮርቼበታለሁ። ሌላው ነገር ደግሞ ማለት የምፈልገው ለቃል ኪዳን ህይወት ይቀጥላል። Okay፣ ነገ ሌላ ቀን ነው። ዛሬ የነበረ ነገ የለም። አሁን ያለ በኋላ የለም። ሁሉ ነገር ይቀያየራል። ነገሮች ይቀየራሉ። ልጆችሽን ታሳድጊያለሽ፣ ትድሪያቸዋለሽ፣ ለቁም ነገር ታበቂያለሽ። እንደኔ እንደኔ ግን ማለት ነው የልጆቹን አባት በትክክል ለልጆቹ ማሳወቅ መናገር አለብሽ። ልጆቹ አባታቸውን የማወቅ መብት አላቸው። አንቺ ደግሞ የልጆቹን አባት ለልጆቹ የማሳወቅ ግዴታ አለብሽ። ስለዚህ ልጆቹ አባታቸውን ማወቅ አለባቸው። አባታቸውን አውቃለሁ ብለሻል። ያው social media ላይ መናገር አልፈለግሽም። ነገር ግን እንደኔ እንደኔ በድጋሚ ዮናስ ስሙ I think እግዚአብሔር ይባርክ ዮናስ ተባረክ። አንተንም እንደነገርኩ በድጋሚ በዘር በፍሬ ይባርክ ጌታ። እንደኔ እንደኔ ከቻለ በውጭ ልጆቹን ይርዳ፣ እንደ ማንኛውም ሰው ይርዳቸው። ግን አንቺን አግብቶ በባልነት አብራችሁ ባትኖሩ ይመረጣል። ምክንያቱም ጥሩ አይሆንም። እውነቴን ነው ምልሽ፣ ትጎጃለሽ። ምናልባት እሱ ለበቀል ሊሆን ይችላል። ወደፊት ልጆቹን ሲያይ የልጆቹን አባት ኬት እንደሆነ አይታወቅም። ምናልባት አብራችሁ ስትጠጡ ስትበሉ ከነበራቸው ጓደኞቹ ጋር ተሳስተሽ ሊሆን ይችላል። ገብቶሻል። ያንን ነገር ደግሞ ውስጥ በቀል ከያዘ ልጆቹንም ወደፊት ጥሩ አይደለም። በቃ ብቻ የእንጀራ አባት ባታሳድጊያቸው። ዮናስ እንደ ማንኛውም መልካም ልብ፣ ቅን ልብ እንዳለው ሰው ልጆችሽን በውጪ ቢረዳ፣ ነገር ግን አንቺን አግብቶ በሚስትነት ባያኖርሽ አብራችሁ ባትኖሩ ነው እኔ የምለው ማለት ነው። ሌላው ደግሞ ተመልካቾቼ፣ አድማጮቼ ይህንን ድምፅ የምትሰሙ ሀሳብ አስተያየት ስጡበት። በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ። እውነት ግን እንደኔ በዮናስ ላይ የፈረዳችሁ አላችሁ? በቃ የእሱ ነው ብዬ 100% እርግጠኛ ነበርኩኝ ከንግግሯ። መቼስ አብረው ሲተኙ አንሶላ ሲጋፈፉ አብረን አልነበርንም እኛ፣ ያው social media ላይ ከሚናገሩት ነገር ነው። እና አንደኛ በባለፈው ጊዜ የውሃ ሚዲያ ስቱዲዮ ቀርቦ ሲናገር እንደነበረው ትንሽ ንግግሩ ወጣ ያለ ነበረ። አብዛኞቻችን አይተናል። ከዛ አንጻር ይመስለኛል እኔ የፈረድኩበት፣ በጣም ነበረ ያናደደኝ። የሚገርማችሁ በእርግጠኝነት የእሱ ነው፣ እሱ ነው ባለጌ፣ እሱ ነው ስርዓት የሌለው ብዬ እሱን ኮንኜው ነበረ። በዚህ አጋጣሚ ይቅርታ። የእውነት ንጹሕ ልብ አለክ፣ ለሴት የሚያዝን ልብ አለክ። ዱርዬ የሚባሉ ሰዎች ንጹሕ ልብና አፍቃሪ ናቸው። ስለ እውነት ይህንን ነው የተረዳሁት። ሌላው ነገር ደግሞ ከቪዲዮ እንደተረዳሁት መጀመሪያ ላይ እንደነገርኳችሁ ያለቀሰ ሁሉ እውነተኛ ሰው፣ የሳቀ ሁሉ ሐሰተኛ ሰው ማለት አይደለም። እኔ በዚህ አላምንም፣ ባለቀሰ አላምንም እና የዋህ ነው፣ በእውነት በእውነት የዋህ ነው። አይገርማችሁም? I think እኔ ዛሬ ላይ እንዳስተዋልኩት ከሆነ ማለት ነው ቤተሰቦቼ፣ በባለፈው ጊዜ ራሱ ዮናስ ምናልባት የንግግር ስህተት አለው እንጂ አጭበርባሪ ውሸታም ሰው እንዳልሆነ ይታወቃል። የሆነ እንቅጭ እንቅጩን ነበረ የሚናገሩ ታውቃላችሁ። በቃ 100% ደግሞ እርግጠኛ ነበረ ልጆቹ የእሱ አለመሆኑና it's amazing፣ በጣም ነው የገረመኝና እስከ መጨረሻው ድረስ ቀብረር ብሎ በቃ የኔ እንደማይ ቢሆኑ ደስ ብሎኛል ብሏል። እልል ብዬ ነበር እጆቼን ዘርግቼ ፈጣሪን እያመሰገንኩ፣ ዘር እኮ ነው አለ፣ ዘር እኮ ነው እያመሰገንኩ መቀበለው፣ እናቴ ራሱ ከኔ በላይ ጓግታለች አለና በእውነት በጣም ደስ የሚሉ ቤተሰቦች ናቸው። እባካችሁን ደግሞ ግን ለቃል ኪዳን፣ I think ልጅቷ ስሟ ቃል ኪዳን ናት መሰለኝ፣ ካልተሳሳትኩኝ አርሙኝ። መጥፎ comment ባንጽፍ ከቻልን፣ እሷን ብላለች። መጥፎ comment ጽፋችሁ ለራሴ መጥፎ አመለካከት እንዲኖረኝ አታድርጉ፣ ልኑርበት፣ ልጆቼን ላሳድግበት ብላለች። መጥፎ comment አትጻፉላት እባካችሁን፣ እባካችሁን ውዶችዬ። ህይወት ይቀጥላል። ምንም ማንም ሰው ትላንት በነበረ ዛሬ የኖረ የለምና እኔ እንደገባኝ ከሆነ የዮናስ ነው ብላ 100% እርግጠኛ ሆና ስትናገር የነበረው ይመስለኛል። በተመሳሳይ ቀን ወይ ደግሞ በአንድ በሁለት ቀን ልዩነት ከሌላ ወንድ ጋር አንሶላ ተጋፋለች እና ወይ ደግሞ እዛው አብረው የሚጠጡ፣ የሚበሉ፣ የሚሰክሩ፣ ያው በጣም ሲሰክሩ ሲጠጡ የነበረ ወይ ከራሱ ጓደኞቹ ጋርም እኮ ሊሆን ይችላል። ገብታችኋል? ስለዚህ ልጆቹ ግን አባታቸውን የማወቅ መብት አላቸው። አንቺ ደግሞ አባታቸውን የማሳወቅ ግዴታ አለብሽ እንላለን። ግን ህይወት ይቀጥላል። አይዞሽ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን። ልጆችሽን ፈጣሪ ያሳድግልሽ። እግዚአብሔር ሰጥቶሻል መንትዬ ቆንጅዬ ልጆች። እኛም የዮሐንስ ልጆች ቢሆኑ እንመኝ ነበረ፣ ደስ ይለን ነበረ። ስለ እውነት በጉጉት ነበር የጠበቅኩት። እዮሃ ሚዲያ አቅራቢ ጋዜጠኛውን ላለማድነቅ አይቻልም። I proud of him፣ በጣም ነው የኮራውበት። ትሁት፣ ረጋ ያለ ንግግሩ ለዛ ያለው ደስ የሚል ሰውን የሚማርክ፣ አንደበቱ ቢደመጥ ቢደመጥ የማይጠገብ ጥሩ ጋዜጠኛ ነውና እሱ እንዳለው እውነት የወር ደመወዛችንን እንኳን እንደዚህ ጓግተን አልጠበቅንም። የእነሱን የምርመራ ውጤት የዲኤን ለመርመ ውጤት ለማወቅና የእውነት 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 ማለት ነው የዮናስ ብለን ተመኝተን ነበረ። ነገር ግን አልተሳካም። እግዚአብሔር ደግሞ በዘር በፍሬ ይባርከው ዮሐንስንም አንቺንም የተሰጠሽን እግዚአብሔር ከላይ ልጆች የእግዚአብሔር ስጦታ ናቸው። ፈጣሪ ያሳድግልሽ። ግን አባታቸውን አሳውቂያቸው። አይዞሽ የኔ እናት፣ ህይወት ይቀጥላል። ዛሬ ነገ አይደለም፣ ነገ ከተነገ ወዲያ አይደለም እና እግዚአብሔር ብርታቱን ይስጥሽ። ራስሽን ምንም ለማድረግ እንዳትወስኚ። ወዳችኋለሁ። ስላዳመጣችሁኝ አመሰግናለሁ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ቻው፣ ደህና ቆዩ።